አርዕስተ ዜና።
እንዳያመልጣችሁ በጉጉት እየተጠበቀ ነው።
በአርሲ ዞን በኦርቶዶክስ እምነት ተከታዮች ላይ የሚወሰደው እርምጃ
የደም ቀን የተፈራው ሁሉ ሆነ። ለዚህ እኛ አንጠየቅም።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን፣ ስለ ሀገራችን ኢትዮጵያ ዛሬም ወደ እናንተ ልናደርስ ዝግጅታችንን ጨርሰን መጥተናል። Like እና share በማድረግ ይህ ቪዲዮ ለብዙ ኦርቶዶክሲያን ድረስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም እንጠይቃለን። Subscribe ያላደረጋችሁ የደወሏን የጫናችሁ subscribe እያደረጋችሁ አበረታቱን። የተዋሕዶ ልጆች፣ እንግዲህ በጉጉት ሲጠበቅ የነበረው ቀን ጳጉሜ 2 ዛሬ ደርሷል ማለት ነው። በሚሊኒየም አዳራሽ እንግዲህ ኦርቶዶክሲያን ባለማህተቦች እንግዲህ ደምቀው ያመሹበት ምሽት ነበረ ሆኖ ተመዝግቧል። ታሪክ የማይረሳ እንግዲህ ጊዜ አሳልፈዋል። እንግዲህ ኦርቶዶክሲያን ባለማህተቦች አዲስ ዓመትን በዝማሬ ነው እንጂ በዘፈን አልተቀበሉም። ኦርቶዶክሲያን ባለማህተቦች በጣም ደስ ይላል። በግዙፉ በሚሊኒየም አዳራሽ እንግዲህ ታላቅ ጉባኤ ተዘጋጅቶ ነበር ማለት ነው። እንግዲህ ለባሌ ጎባ ተክለ ሃይማኖት አቡነ ተክለ ሃይማኖት ገዳም የገቢ ማሰባሰቢያ እንደዚሁም ደግሞ የክርስቶስን ቃለ ወንጌል ሲማሩ እንደዚሁም ሲዘምሩ አምሽቷል ማለት ነው። እንግዲህ ጨረቃ ደም ለብሳለች አልለበሰች የሚለው ነገር ብዙ ቦታ እያነጋገረ ይገኛል ማለት ነው። እስቲ ሁላችንም እስከ መጨረሻው ድረስ ቪዲዮን እንከታተል። ኦርቶዶክሲያን ባለማተቦች ወደ ቪዲዮዎቹ።
እንዳያመልጣችሁ በጉጉት እየተጠበቀ ነው። ዛሬ የደም ጨረቃ ለማየት ተዘጋጁ። ዛሬ ማለትም ጳጉሜ 2 ምሽት ላይ የሚታየው አልፎ አልፎ የደም ጨረቃ የጠቅላላ ጨረቃ ግርዶሽ ክስተት እንዳያመልጣችሁ ሁላችሁም ለማየት ተዘጋጁ። ይህ ክስተት ጨረቃ በምድር ላይ ሙሉ በሙሉ ስትሸፈን የሚፈጠር ሲሆን በተለምዶ ቀይ ወይም ደግሞ ብርቱካናማ ቀለም ትይዛለች ተብሎ ዛሬ ይጠበቃል። ይህ አስደናቂ ትዕይንት ታዲያ ለ82 ደቂቃ ያህል እንደሚቆይ ተገልጿል። ይህንን አስደናቂ ትዕይንት ለማየት ምንም አይነት ቴሌስኮፕ ወይም ደግሞ ልዩ መነጽር አያስፈልግም ተብሏል። በከተማ መብራቶች ርቆ ግልጽ ቦታ መፈለግ የተሻለ እይታን ይሰጣል ተብሎ እንግዲህ
ጳጉሜ 2 የደም ጨረቃ በኢትዮጵያ ሊታይ ነው። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉ። በዓመት ውስጥ 13 ሙሉ ጨረቃዎች ይታያሉ። ሌሎች ሀገራት 13ኛ ወራቸውን በማጠፋቸው በ12 ወራት ውስጥ 13ኛ ሙሉ ጨረቃ ይከሰትባቸዋል። የኢትዮጵያ የዘመን አቆጣጠር ግን ትክክለኛዋን የጳጉሜን 13ኛ ወራት በመያዙ 13 የዓመቱ ሙሉ ጨረቃዎችን በአንድ ዓመት ውስጥ እናያለን። በመሆኑም ውድ ኢትዮጵያውያን ጳጉሜ 2 ምሽታችሁን ከጨረቃ ግርዶሽ ጋር በማድረግ በሕይወታችሁ የማትረሱትን የደም ጨረቃ በዓይናችሁ በማየት ድንቅ ምሽት እንድታደርጉ መልእክቴን በማስተላለፍ፣ በተለይ ደመና በአካባቢያችሁ ከሌለ በግልጽ የሚታይ ሲሆን በዚህም 13ኛው የሙሉ ጨረቃ ዕለት የሚከሰተው የሰማይ መርሃ ግብር ለመከታተል እንድትችሉ ሰዓቱን ከዚህ በታች አስቀምጬላችኋለሁ ብሎ ዶክተር ሮዳስ ነግሮናል። ይህም ማለት ምንድን ነው? ከምሽቱ 12 ሰዓት ከ21 ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት ትጀምራለች። ከምሽቱ 12 ሰዓት ከ28 ደግሞ መሬት ጨረቃን መከለል ስትጀምር ድብዝዝ ያሉ ግርዶሾች መታየት ይጀምራሉ። ከምሽቱ 1 ሰዓት ከ27 ደግሞ ከፊል ግርዶሽ ይጀምራል ማለት ነው። ከምሽቱ 2 ሰዓት ተኩል ላይ ደግሞ ተጠባቂዋ ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት ይሆናል። እንዲሁም ከምሽቱ 3 ሰዓት ከ11 ደግሞ ጨረቃ በጥላዋ ማዕከል የምትሆንበት ደም መምሰል የምትጨምርበት ሰዓት ይሆናል። ከምሽቱ 3 ሰዓት ከ52 ሙሉ የጨረቃ ግርዶሽ ማብቂያ ይሆናል ሲሉ ዶክተር ሮዳስ ጽፈውልናል ማለት ነው። እንግዲህ ይህ ቀን ታሪካዊ ቀን ስለሆነ ሁላችሁም ይሄ ነገር እንዳያመልጣችሁ ለማለት እወዳለሁ።
የደም ጨረቃ መታየቱ ብዙ ሰዎችን እያነጋገረ ይገኛል። በመዲናችን አዲስ አበባ የሆነው ይህ ነው።
በአርሲ ዞን በኦርቶዶክስ እምነት ተከታዮች ላይ የሚወሰደው እርምጃ እንደቀጠለ ነው። የአካባቢው ነዋሪዎች እንደሚሉት በዚህ ሳምንት ብቻ በርካታ ሰዎች በታጣቂዎች ታግተው የተወሰዱ ሲሆን የተወሰኑት ሲገደሉ፣ የተወሰኑት ደግሞ የደረሱበት አልታወቀም። ትናንት ማታ ከኮሸሬ ቀበሌ የአንድ ምዕመን ሙሉ ቆርቆሮ ቤትና ሳር ቤት የተቃጠለ ሲሆን በእንደቶ ደግሞ አተር እየወቁ የነበሩ ሁለት ወንዶችና አንድ ሴት በታጣቂዎች ተወስደው ያሉበት ሁኔታ አሁን ላይ አይታወቅም። በቅርቡ 1.2 ሚሊዮን ብር የተከፈለላቸው ሰዎችም ገንዘቡ ከተከፈለ በኋላ እስካሁን አልተለቀቁም። እንደ አካባቢ ነዋሪዎች አነጋገር።
አሁን አርሲ በሁለት ነው የሚከፈል። ምስራቅ አርሲ አለ፣ ምዕራብ አርሲ የሚባል ሻሸመኔን ይዞ ያለው አለ። ምስራቅ አርሲ አሰላ ዞን ውስጥ ማለት ነው። እና ዋና ችግሮች ያሉት አሁን አቦምሳ፣ አርሲ ሮቤ፣ ሽርካ። በእርግጥ በዚህ አሰላ ጫፍ ድረስ እኔ ዘመዶች ሁሉ እንደዛ የተጎዱ አሉ። ታግተው ብር ተከፍለው የተገደሉ ሁሉ። ዛሬ 6 ወር አካባቢ አንድ አረጋዊ ሽማግሌ መሄድ ሲያቅተው ገለውት፣ አንዱን ደግሞ የሲስተር ባል ነው አባት አግተውት 500,000 ተከፍሎ ምናምን ይወጣና ግን አርሲ ሮቤ አሁን ያለው ሁኔታ ገጠሩ እንዳለ ያው ባለፈው የካህኑም ግድያ እዛው አካባቢ ነው አርሲ ሮቤ። እና ባለፈው ግን 20 ለ21 አጥቢያ ላይ ወልታይ ጋዶ ወልታይ የሚባል ቦታ ነው። ፊቱን መጥተው እንዳለ ሁለት ሰው ገለው አምስት ሰው ይዘው ሄዱ። 100 በላይ ከብቶች እስከ አሁን ገበሬው ሜዳ ላይ ነው አየር ላይ ያለና ዝም ብሎ ቤቱም ተቃጥሎ ንብረቱም ተሰርፎ ያለው ሁኔታ በጣም ከባድ ነው። እና በቃ እዛ ክርስቲያን ሆኖ መፈጠር እንግዲህ አሁን ታህሳስ ሲመጣ 2 ዓመት አካባቢ የሆነ ነው።
በትናንትናው ዕለትም እንደዚሁ ችግር እንደነበረ ሰምቻለሁ። ምንድን ነው ችግሩ?
ትላንት ሲቤ መራ ወልታይ ጋዶ ከሚባለው ትንሽ አለፍ ብሎ ነው። ሜዳ ላይ ነው ሰው የሚያድረው። ለሊት ጠዋት ሲመለሱ ነው ወደ ቤት አባትና ልጅ እስከነ ሙሉ ከብቶቻቸው ወስደዋቸው የሄዱ። እንዳልኩ ነው የባለፈው ወልታይ ከብቱ እንዳለ ተዘርፎ ባዶ እጁና የ10 ኪሎ ሜትር ርቀት ያህል ነው መጥተው አምስት ሰው ወስደው ሄደዋል። እንግዲህ ገንዘብ ጠይቀው የሚልቀቁ የለም። እንደቶ ላይም ከዚህ ቀን በፊት ሶስት ሰዎች አተር እየወቁ ቀን በቀን ለምን ትወቃላችሁ ብሎ ሶስት ሰዎች ሁለት ወንድና አንድ ሴትም እንደዚህ ወስደው ሄደዋል። እና ያለው ስቃይ ተስፋ ህዝቡ ቆርጦ በቃ ምንም ማድረግ እንዳለበት ሁሉ ግራ ገብቶት ነው ያለው።
ቆይ ማለት አሁን ግልጽ እናድርገው፣ ኢላማው በኦርቶዶክስ ሃይማኖት ተከታዮች ላይ ነው።
ኢላማው ሙሉ በሙሉ ከዚህ በፊት በእርግጥ አልፎ አልፎ ሙስሊምን ማህበረሰቦችን የሚያጠቋቸው እንደዚህ ሚኒሻ የሆኑ ወይ መንግስት ስልጣን ላይ ያሉትን ሲያገኙ የተወሰኑ የገደሏቸው አሉ። ግን ሙሉ በሙሉ ኦርቶዶክስ ተኮር ነው። ብሔርም አይደለም፣ ኦርቶዶክስ ሃይማኖት ተከታዮች ላይ ነው ሙሉ በሙሉ ስደት ላይ ያሉት። አሁን ሙስሊሞቹ ከቤታቸው የተሰደደ ሙስሊም አታገኝም። ግን እንዳለ የተሰደደው ክርስቲያን ነው እየተገደለም ያለው እየተአገተም ገንዘብ የሚጠየቀው ኦርቶዶክስ ተኮር የሆነ ሙሉ በሙሉ ማለት ይቻላል።
ስለዚህ ኦርቶዶክስ የሆነ አማራም፣ ኦርቶዶክስ የሆነ ኦሮሞም ወይም ኦርቶዶክስ የሆነ የደቡብ ተወላጅ ማንኛውም ኢትዮጵያዊ ኢላማ ሆኗል።
ማንኛውም ኦርቶዶክስ ብቻ ሃይማኖት ተኮር ነው። እዛ ያለው እንትን ይሄ እንደሌላ ቦታ የፖለቲካ ሳይሆን ሃይማኖት ተኮር ነው ማለት ይቻላል።
ታዲያ ማን ነው እንደዚህ ድርጊቱን የሚፈጽመው?
እንግዲህ ሸኔ ነው የሚባለው። ግን እኛ አክራሪ እስልምና የተደራጀ አክራሪ እስልምና ነው በእኔ እንትንም እንጂ ሸኔ ነው የሚለው። ሸኔ ደግሞ ፖለቲካዊ እንትን ነው እንጂ
እሱን ማለት እኮ ነው። ሸኔ የፖለቲካ ዓላማ ያለው ድርጅት ነው። ከሃይማኖት ጋር I think ጸብ ያለው አይመስለኝም። የፖለቲካ ፍላጎቱን በኃይል ለማሳካት የሚታገል ድርጅት ነው። So አሁን እንደምትለው ደግሞ ኢላማው የኦርቶዶክስ ሃይማኖት ተከታዮች ላይ ነው እና ግን የሚነገራችሁ ሸኔ ተብሎ ነው ወይስ በእርግጥም የሸኔ ሰዎች እነሱ ማለት ጥቃቱን ከፈጸሙ በኋላ እኛ ሸኔዎች ነን ብለው ይናገራሉ ወይስ በሸኔ ስም ነው ይሄ ነገር የሚፈጸመው? ለማጣራት ሞክራቸዋል በደንብ?
አሁን ስማ በሸኔ ስም ነው፣ ግን ጥቃቱ ግን ሙሉ በሙሉ ሃይማኖት ተኮር ነው ያለው ሁኔታ እንጂ ስማ ሸኔ ስም ነው። መንግስትም ሸኔ ነው የሚለው፣ የታጠቀ ኃይል ነው የሚለው። እነሱ እንግዲህ በግልጽ ይሄንን ብለው ያውጁልን ነገር የለም። ግን እየተሰደደና እየተጠቃ ያለው እርዳታም አሁን ሰው እንዳለ ገበሬ እንግዲህ አስበው ከቤቱ ከንብረቱ ተፈናቅሎ ከተማ ላይ ምን በልቶ እንደሚኖር እንግዲህ ያለችውን ሸጦ ለጊዜው ሊጠቀም ይችላል። ቀጣይ ግን ምርት እያመረተ እያረሰ አይደለም እና ከባድ ችግር ነው እየተፈጠረ ያለው በቦታው። እና አሁን ወደ ስድስት አብያተ ክርስቲያናትን የራሱ ማውቃቸው የተዘጉ አብያተ ክርስቲያናት አሉ። ሰው ክርስቲያኑ እንዳለ ተፈናቅሎ
ምን ያህል ይሆናል የተፈናቀለው ሰው እንደው በግምት?
እንግዲህ እኔ አሁን ከኔ አካባቢ ብቻ አሁን ሶስት ቀበሌ ህዝብ እንዳለ ወደ 5,000 ህዝብ ተፈናቅሏል። አሁን ይሄ እንዳቶ ሰዲቃ የሚባለው ደግሞ በጣም ብዙ ነው። አሁን ያንን ቆጥሮ እንደዚህ እንደዚህ ለማለት በጣም ይከብዳል። በአጠቃላይ ገጠሩ ላይ ምንም ክርስቲያን የለም ማለት ይቻላል። አሁን
እንዴ በጣም የተጠናከረ ኃይል ነው ማለት ነው። ይሄ የሚያፈናቅለው ኃይል በደንብ የተደራጀ ኃይል ነው።
የተደራጀ 100 400 ድረስ ያለው ገበሬው መሳሪያ የለውም፣ ቢኖረውም የሰለጠነ አይደለም። ምንም ማድረግ በቃ ካቅሙ በላይ ያ sniper የተለያየ ዘመናዊ መሳሪያ የታጠቀ ኃይል ነው። ገበሬ ደግሞ ምንም ወደኛ እንደዚህ እና በጣም በብዛት ነው የሚመጡብን። ጠፉትን አጥፍተው የሚዘርፉትን ዘርፈው ነው የሚሄዱት። ቆላ አለ፣ እንደዚህ ወደ ቆላ ነው የሚሄዱት። ይመጣሉ፣ የሚወስዱትን ወስደው የሚዘርፉትን ዘርፈው የሚያቃጥሉትን አቃጥለው ወደ ቆላው ይመለሳሉ። ከዛ ቆላው የነሱ ነው ሙሉ በሙሉ።
ከሃይማኖት አባቶች ውጭ የተገደሉ አሉ?
በጣም ብዙ ነው እንጂ አሁን እንዳልኩ ለ20 ለ21 አጥቢያው ተገድለዋል ገበሬዎች። እንደ ቶሎ አሁን 1.2 ሚሊዮን ተከፈለላቸው ምንም ድምጻቸው የለም፣ ምንም ሞተዋል ማለት ነው። እንዴ ከአሁን ታህሳስ 28 2016 ጀምሮ 100 ሰው ሊቆጥርልህ ይችላል የተገደሉ ማለት ነው። እኛ አሁን እዛ ቄሱ የተገደለበት ሰፈር ከአመት በፊት አምስት ሰዎች በአንድ ቀን ተገድለዋል። አዛውንት ዘመዶቼ ሁለት ተገድለዋል። የ90 ዓመት ሽማግሌዎች ማለት ነው። መንቀሳቀስ አይችሉም። ቤተክርስቲያን ራሱ በግድ ነው የሚሄዱት እና ግን ቤት በተገኙበት የሚጦራቸው ልጅ ነበር፣ እሱን ገለው ሁለት ሽማግሌዎችን ገለው በቃ አጠቃላይ ጭፍጨፋ ነው ማለት።
እንደውም ካህን ያ ቄስ ነው ቦታውን አለቅ ብሎ የተገደለ። ምናልባት ሌሎቹ ካህናት ያው በመሸሽም ያው በምንም እስካሁን እንትን የለም። ያው ወደዚህ ግን ወደ አቦምሳ ግን ሁለት ሶስት ካህናት በቅርብ ተገድለዋል። እንደዚህ ጠንካራ ክርስቲያን የሆነ በሀብት ጠንከር ብሎ ሌሎችን ክርስቲያን የሚያስተባብር የሚችል ሁሉ እየታደነ ነው። አቅም የሌለው ምን የሌለው ያው በኋላም ይሰልማል፣ ምንም የትም መሄድ አይችልም በሚል እንትን ይላል። ግን ተጽዕኖ ፈጣሪ የሚባሉ ሰዎችን ግን አድነው ነው የሚገሏቸው። ንብረታቸውን ይዘርፋሉ፣ እንትን ይሏቸው።
አውደ ዓመት
ተባርኮ ባርኮ አውደ ዓመት
አውደ ዓመት
ተባርኮ ባርኮ አውደ ዓመት
ነይ ማርያም ለምሕረት ወሳይለ ነይ ማርያም ለምሕረት ወሳይለ
ነይ ማርያም
ለምሕረት ወሳይለ
ነይ ማርያም ለምሕረት ወሳይ
አውደ ዓመት
ተባርኮ ባርኮ አውደ ዓመት
ተባርኮ ባርኮ አውደ ዓመት
ነይ ማርያም
ለምሕረት ወሳይለ ነይ ማርያም ለምሕረት ወሳይለ
ነይ ማርያም ለምሕረት ወሳይለ ነይ ማርያም ለምሕረት
ወሳይ አውደ ዓመት ተባርኮ
ባርኮ አውደ ዓመት
አውደ ዓመት ተባርኮ
ባርኮ አውደ ዓመት
ነይ ማርያም ለምሕረት ወሳይለ ነይ ማርያም ለምሕረት ወሳይለ
ነይ ማርያም ለምሕረት ወሳይለ ነይ ማርያም
ለምሕረት ወሳይ ቤተ ክርስቲያን
አንተውም ከቶ
የሰጠንን በደሙ መስርቶ የሰጠንን ጌታ
አምላክ በመስቀሉ ሞቶ
የአምላካችንን ቤት አንተውም ከቶ ቤተ ክርስቲያን
አንተውም ከቶ
የሰጠንን በደሙ መስርቶ የሰጠንን አምላክ
አምላክ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ሁሉንም በሁሉ በሚሞላ ጌታ
ሙሽራው ለሆነች
ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ
ደምቃ ትኖራለች ለዓለም አብርታ ደምቃ ትኖራለች ለዓለም አብርታ ቤተ ክርስቲያን
አንተውም ከቶ
የሰጠንን በደሙ መስርቶ የሰጠንን አምላክ
አምላክ
ብዙዎች እንግዲህ ጨረቃ ደም ስለመልበሷ እያወሩ ይገኛሉ። ነገር ግን ይሄ ሊያስገርመን አይገባም። እንግዲህ ቀይ ደም የዘነበበትም አካባቢ እንዳለ በእሳት እየተገለጸ ይገኛል። ኦርቶዶክሳውያን ባለማተቦች ሁላችንም በሃይማኖታችን በርታ፣ በሃይማኖታችን እንጽና። እንግዲህ እንደ ጎርፍ የሚፈሰው ዛሬም የአባቶቻችን ደም እንግዲህ ይጣራል፣ የንጹሃን ደም የአቤል ደም ይጣራል ለማለት እፈልጋለሁ። ኦርቶዶክሲያን እንግዲህ በየቦታው ደም እየፈሰሰ እየተመለከትን እንገኛለን። ጨረቃ ላይ ብቻ አይደለም እንግዲህ ምድሪቷ ላይም እየተመለከትን ነው። የንጹሃን የአባቶቻችን ደም እንግዲህ በቀደሱ ባቆረቡ እንግዲህ መቅደስ ውስጥ ተገብተው ሲገደሉ ተመልክተናል። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ ቤተክርስቲያናችን እንደ ችቦ ስነድም እየተመለከትን እንገኛለን። ኦርቶዶክሳውያን ባለማተቦች እንግዲህ ለዚህ ቅዱስ ቤተክርስቲያን ድምጽ የሚሆኑ የተዋሕዶ ልጆችም እንደዚሁ እንግዲህ ወህኒ ቤት ሲወረወሩ እየተመለከትን እንገኛለን። ነገር ግን እስር ቤቱን የምስጋና እንደ ጳውሎስና እንደ ሲላስ የምስጋና አድርገውት ሰንሰለቱን አነቃንቀው ሲወጡ በሰዓት እየተመለከትን እንገኛለን። እግዚአብሔር አምላክ እንግዲህ ደጉን ጊዜ ያምጣልን። ጊዜው ሁሉ ነገር የእግዚአብሔር ነውና ደጉ ጊዜ እግዚአብሔር አምላካችን ያምጣው። የማያልፈው አንድ እግዚአብሔር ብቻ ነው። ሁሉም ነገር ያልፋል። እንግዲህ ቅድስት ቤተክርስቲያናችን እነ ዮዲት ጉዲት ሞክረው ነበር ለማፍረስ፣ እነ ግራኝ አህመድ እንግዲህ ሊያፈርሱ ሞክረዋል። ነገር ግን እግዚአብሔር አምላክ በደሙ የመሰረታትን ቅድስት ቤተክርስቲያናችን ማንም እንደማያፈርሳት ተመልክተናል። ቅድስት ቤተክርስቲያን እንግዲህ የላላሽ ክር ልትሆን ትችላለች፣ ልትበጠስ የደረሰች ሊሆን ይችላል። ነገር ግን መቼም ቢሆን አትፈርስም። መቼም ቢሆን እንግዲህ የፈረሷት ሲፈርሱ እየተመለከትን ነው። እንግዲህ ቅድስት ቤተክርስቲያን እናጠፋለን ብለው የተነሱ ሲጠፉ በአይናችን ተመልክተናል። ኦርቶዶክሲያን ባለማተቦች ምንም መደንገጥ ምንም መፍራት አያስፈልግም። ወጀቡ ማዕበሉ በዝቷል እናውቃለን። ሁላችሁም በጸሎታችሁ በርቱ፣ በምትሰሙት ነገር አትጠራጠሩ፣ አትደንግጡ ለማለት እፈልጋለሁ። እንግዲህ እግዚአብሔር አምላክ ደጉን ጊዜ ያምጣልን፣ የበረከት ጊዜ ያርግልን። 2018 እንግዲህ የቅድስት ቤተክርስቲያናችን ሰላሟ የሚመለስበት፣ ፍቅሯ፣ አንድነቱ የሚመለስበት ዘመን ያደርግልን። የጨረቃ ደም መምሰል እንግዲህ ምንም ሊያስደንቀን አይገባም። እንደ ጎርፍ የፈሰሰው የአባቶቻችን ደም ነው ሊያስገርመን ሊያስደነግጠን የሚገባው። የንጹሐን ዘር እንግዲህ ዝቋላ አቦ ላይ የተሰዉት ሰማዕታት፣ ሻሸመኔ ላይ፣ አርሲ ዶዶላ ላይ እንግዲህ ያልፈሰሰ ደም የለም። በሰሜኑ፣ በደቡብ፣ በምስራቅ፣ በምዕራቡ አሁንም የአባቶች ደም እየተጣራ ይገኛልና ኦርቶዶክሲያን ምንም መደንገጥ ምንም መሸበር አያስፈልግም ለማለት ፈልጋለሁ። Subscribe ያላረጋችሁ የደወል ምልክቷን subscribe እያረጋችሁ እየጫናችሁ አበረታቱን። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። እንግዲህ በሚሌኒየም አዳራሽ ፕሮግራሙን ተመልክታችሁታል። ወጣቱ እያመሰገነ ነበር፣ እንግዲህ እየዘመረ ነበር፣ ሲያሸበሽብ ነበረ፣ ሲዘምር ሲያጨበጭብ ነበር። አልደነሰም፣ አልጨፈረም፣ አልሰከረም፣ ሲያመሰግን ነው የዋለውና 2018 እንደዚህ በምስጋና የምንቀጥልበት ዓመት ያደርግልን። እንግዲህ እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ሰላም ቆዩ።